ኢትዮጵያውያን ዜጎቻችን በቃ ለሞት ያላረፉበት ጊዜ ነው ያለው። እነሱ ደግሞ ሙተው ሲያልቁ ወደኛ መምጣቱ ደግሞ እንደማይቀር ይሄን ታሳቢ ማድረግ ያስፈልጋል። እኛም ያው ሟች እንደሆን እያሰብን እያሰብን ማለት ነው። በእርግጥ እኔ አሁን ባለሁበት ደረጃ የኔ ታናናሾች ህፃናት፣ ሴቶች እየታረዱ እየሞቱ ብሞት ምንም አይመስለኝም። እውነት ለመናገር ማለት ነው። ህሊናችን ቆስሎ ነው ያለው። በዚህ ላይ ዛሬ ላይ ምክር ቤታችን የውሳኔ ሀሳቡን ይዞ ሲቀርብ በውሳኔ ሀሳቡ ላይ ከሚቋቋመው ኮሚቴም ተጨባጭ የሆነ ለውጥ በሚያመጣ መንገድ ነው መራመድ ያለብን። ምክንያቱም እንግዲህ ሸኔ ካሁን በፊት ህወሓትን ያው በፊት ለፊት ስለመጣ እሱ ላይ ነበረ ርብርብ ስናደርግ የነበረው። ሸኔን ግን ኦሮሚያ ክልል ላይ ተደብቆ እንደ ትንንሽ ቋጠሮ እየተገለጸና ሸኔ ምንም አያመጣም እየተባለ አሁን ላይ አጎልምሰን አሳድገ ነው መልሶ ለኛው ውጋት እንደሆነ ይታወቃል። ከዚህ ጋር ተያይዞ ጀግና የሆነ ሰው ወይም የመንግስት ስልጣን ፈላጊ ከሆነ ከታጠቀ ኃይል ጋር ነው መግጠም ያለበት። ከህፃናት፣ ከአዛውንት፣ ከሽማግሌ ብሔርን ዘርን መርጦ የሚገል ግን ምን ማለት ነው? በእርግጥ ስራው የሰይጣን ስራ እንደሆነ የሚታወስበት ሁኔታ አለ። ስለዚህ ይህን ኃይል አሁንም በአጭር ጊዜ ውሳኔ ተሰጥቶት ይህን ኃይል ማጥፋት ካልቻል ለሀገራችን ትልቅ ስጋት ነው። በቃ ከህወሓት በበለጠ ትልቅ ስጋት ነው። ስለዚህ ይሄ በደንብ መታየትና በቀረበ የውሳኔ ሀሳብ እንትን ማለት አለብን። ሌላው ከአመራር ተጠያቂነት ጋር እዛ ላይ የተቀመጠ ነገር አለ። የእሱ ብልሽት ነው ዋናው የሚል ሀሳብ አለ። ምክንያቱም እዛ አካባቢ ያለ አመራር ብልሽትነት ካለ ሞቱ ይቀጥላል፣ መቀጠሉ አይቀርም። ስለዚህ እሱ ላይ ያለው ነገር በደንብ ተለይቶ መሆን አለበት። ማን ነው፣ የትኛው አካል ነው የሚለው ነገር በደንብ ታይቶ ውሳኔ ሊሰጥበት ይገባል። እውነት አሁን ሸኔን ያለበት ቦታ ጠፍቶ ነው? ማጥፋት አልተቻለ ሆኖ ነው? በሳምንት እኮ አይተናል። ደብረ ብርሃን የደረሰ የህወሓት ኃይል እኮ ነው በሳምንት ጊዜ ውስጥ ወደ ነበረበት እንዲመለስ ያደረገው። ይህን ኃይል እንዴት ማጥፋት አቃተ? ሸኔ እያልን እያባበልን እያጎለመስ ነው፣ አሁንም ልናስቀጥለው ነው። ስለዚህ በደንብ መታየት ያለበት ነገር ያለ ይመስለኛል። ምናልባት እኔ አሁን አንዳንድ እንግዲህ ላይነኩ የሚችሉ አመራሮች ካሉ እኔ መንግስትም ማየት አለበት፣ በቃ መታየት አለበት። ህዝቡ እስኪያልቅ ነው። ህዝቡ ሲያልቅ እኮ ወደኛ ይመጣል። እኛ እኮ አሁን እንዳለን መቁጠር ያለብን አይመስለኝም። በስጋት ውስጥ ያለን ሰዎች ነን። ስለዚህ በደንብ መታየት አለበት። በቃ ለህዝብ የማይሆን ነገር፣ ህዝብ ላይ ጉዳት የሚያደርስ፣ ይሄ ሁሉ ህዝብ እያለቀ ቁጭ ብለን ሌላ ስራ ልንሰራ ሌላም ስራ ስለሌለም ማለት ነው። ስለዚህ ይህን በደንብ መታየት አለበት የሚል እንትን አለኝ። ምክር ቤቱ ግን ጥሩ ነገር ያደረገ ስለሆነ ላመሰግን እወዳለሁ። አመሰግናለሁ።